አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። የጽናት ተምሳሌቶች መሳጭና አስተማሪ እስላማዊ ታሪኮች የተሰኘው መጽሐፍ ክፍል 1። ሩሲያዊቷ ሱመያ የሩሲያ ወጣት ናት። ቤተሰቦቿ ወግ አጥባቂ ኦርቶዶክስ ክርስትና ሃይማኖት ተከታዮች ናቸው። ለእምነታቸው በእጅጉ ይቆረቆራሉ። ሌላውን ሃይማኖት ደግሞ አጥብቀው ይጠላሉ። ከሀገሯ የወጣችው ከሌሎች ሴት ወጣቶች ጋር ነበር። አንድ የሩሲያ ቱጃር ነበር አንዳንድ የኤሌክትሪክ ዕቃዎችን ለመግዛትና መልሰው ሩሲያ ለመሸጥ በሚል ሰበብ ወደ ባህረ ሰላጤው ሀገራት ይዟቸው የወጣው። ከብዙ ማግባባት በኋላ ነበር ፈቃደኛ መሆኗን የገለጸችው። ካሰቡበት ሀገር ሲደርሱ ግን ሰውየው ሐሳቡን ለወጠ። ሴቶቹን በሌላ መጥፎ ስራ ላይ ሊያሰማሯቸው ብሎ ሐሳብ አቀረበላቸው። ለዚህ ሐሳቡም በጥቅም ሊያታልላቸውና ሊደልላቸው ሞከረ። ጥሩ ገንዘብ፣ ትልቅ ልምድና ቆንጆ ኑሮ እንደሚኖራቸው አድርጎ አማለላቸው። ከዚህች ወጣት በስተቀር ሁሉም ሴቶች በሐሳቡ ተስማሙ። እጅግ ጎበዝ ሃይማኖተኛ ናት። አሻፈረኝ፣ አልስማማም አለች። ሳቀባት፣ አላገጠባት። ከዚህም አልፎ እዚህ ሀገር ውስጥ ጠፍተሽ መቅረትሽ ነው፣ ቅያሪ ልብስ እንኳን የለሽም፣ ቤሳቤስቲን አልሰጥሽም አላት። በዚህም በዚያም ጫና አደረገባት። ፈጽሞ ፍንክች አላለችም። ሰውየው ሁሉንም ሴቶች አንድ ቤት ውስጥ በማጎር ፓስፖርታቸውን ደበቀባቸው። ሌሎቹ ሴቶች ሰውየው ባቀረበላቸው ሐሳብ ጎዳና ፈሰሱ። ይህች ወጣት ግን በጨዋነቷ ጸናች፣ ጥብቅነቷን መረጠች፣ ዝሙትን ጠላች። ፓስፖርቷን እንዲመልስላት ብላ በየዕለቱ ትለምነዋለች። ወደ ሀገሯ እንዲመልሳትም ትማጸነዋለች። እሱ ግን ፈቃደኛ ሊሆን አልቻለም። አንድ ቀን እስኪወጣ ጠበቀችና ቤቱ ውስጥ ፍተሻን ያዘች። ከብዙ ፍለጋ በኋላ ፓስፖርቷን አገኘችና ወሰደችው። ከነበረችበት ቤትም አመለጠች። ቀጥታ ወደ ጎዳና ነበር የወጣችው። ከለበሰችው ውጪ አንድም ጨርቅ ሳትይዝ ወደማታውቀው ጎዳና ወጣች። መሃል መንገድ ላይ ስትደርስ ግን ግራ ገባት። ወዴት ትሂድ? ዘመድ የላትም፣ ገንዘብም የላትም፣ ሰውንም አታውቅም። የምትበላው የምትጠጣውም የምትኖርበትም የላትም ነበር። እንዲሁ ስትባዝን ቆየች። አንዳች የሚረዳት ካለ ብላ በመፈለግ ግራ ቀኝ ተመለከተች። ድንገት ከሶስት ሴቶች ጋር የሚሄድ አንድ ወጣት አየች። ሲሄድ በእርጋታ ነው፣ ጥሩ ሰው ይሆናል ብላ በማሰብ ጠጋ ብላ አናገረችው። የምትናገረው በሩሲያ ቋንቋ ነበር። እንደማያውቅ ገልጾ ይቅርታ ጠየቃት። እንግሊዘኛስ አለችው። እችላለሁ አላት። በእጅጉ ተደሰተች፣ አለቀሰችም። ታሪኳን እንዲህ ስትል መናገር ጀመረች። የመጣሁት ከሩሲያ ነው። አንድ ሰው ነው አታሎ ያመጣኝ። ገንዘብም ቤትም የለኝም። በዚህ ሀገርም የማውቀው ሰው የለም። እናም በሰላም ወደ ሀገር የመመለስ እፈልጋለሁ። ለጊዜው 2ና 3 ቀን ብቻ እንድታስጠጉኝ ነው የምለምናችሁ። ከዚያም ቤተሰቦቼንና ወንድሞቼን በማግኘት ሁኔታዎችን ያመቻቹልኛል አለቻቸው። ወጣቱ ኻሊድ ስለዚህች ወጣት ማሰብ ጀመረ። ውሸቷን ይሆን? እያታለለችንስ ሲሆን ወይስ? መጠራጠር መመራመርን ያዘ። እሷ ይረዳት ዘንድ ወደ እርሱ እየተመለከተች ታለቅሳለች። እሱ ግን ከእናቱና ከሁለት እህቶቹ ጋር በእርሷ ጉዳይ እየተመካከረ ነው። በመጨረሻም ወደ ቤታቸው ወሰዷት። እዚያ ደርሳ ወደ ቤተሰቦቿ ደወለች። ስልኩ አይነሳም። መስመሩ ችግር ያለበት ይመስላል። ደጋግማ ሞከረች፣ አልተሳካላትም። ያስጠጓት ሰዎች ኋላ ላይ ክርስቲያን መሆኗን ተረዱ። የቻሉትን ሁሉ ተባበሯት፣ አዘኑላት። እሷ ወደደቻቸው፣ ቀረበቻቸውም። እነርሱ ለራሳቸው የሚወዱትን እስልምና እንድትቀበል ጋበዟት። ፈቃደኛ ግን አልሆነችም። ሃይማኖቷን መቀየር አልፈለገችም። ሌላው ቀርቶ በሃይማኖት ጉዳይ ላይ እንኳን ለመነጋገር አልፈለገችም። ከወግ አጥባቂ ቤተሰብ የተገኘች አጥባቂ ሃይማኖተኛ ናት። ለእስልምናና ለሙስሊም ጥሩ አመለካከት የላትም። ኻሊድ በከተማው ውስጥ ከሚገኝ ወደ አንድ የእስልምና የዳዕዋ ማዕከል በመሄድ በሩሲያ ቋንቋ የተጻፉ አንዳንድ መጽሐፎችን አመጣላት። ጊዜ ሰጥታና በቁም ነገር እንድታነበው መከራት። በጽሑፎቹም ተማረከች። እዚያው ቤት እያለች ቀናቶች አለፉ። በተደጋጋሚ ሰበካ ሊያሳምኗት ሞከሩ። በመጨረሻም የአላሁ ስብሓነሁ ወተዓላ ፍቃድ ሆነና ሰለመች። እስልምናዋም ያማረ ሆነ። እሷም በበኩሏ እስልምናን ለመማር አብዝታ ጣረች። ከመልካም ሴቶች ጋርም ተወዳጀች። ቶሎ ወደ ሀገር ቤት ከተመለሰች ወደ ድሮ እምነቷ እንዳይመልሷት ሰጋችና እዚያው መቆየትን መረጠች። በመጨረሻም ሩሲያዊቷ እንስት ከኻሊድ ጋር ጋብቻ ፈጸመች። ዲኗንም አጥብቃ መያዝ ጀመረች። ከብዙ ሙስሊም ሴቶች በተሻለ መልኩ በእምነቱ አስተምህሮቶች ላይ ጸናች። አንድ ቀን ከባለቤቷ ጋር ወደ ንግድ ማዕከል ወጣች። በማዕከሉም ፊቷን የሸፈነች ሙስሊም ሴት አየች። ኒቃብ የለበሰች ሴት ለመጀመሪያ ጊዜ ማየቷ ነው። እጅጉን ገረማት።
ወደ ባለቤቷ ኻሊድ በመዞር ጠየቀችው። ለምንድን ነው ይህች ሴት በዚህ መልኩ የለበሰችው አለችው። ፊቷ ላይ የሆነ ነውር ነገር ኑሮ አለመታየት ፈልጋ ነው ወይስ አለችው። እሱ አይደለም፣ ይህች ሴት ሂጃብን አላሁ ስብሓነሁ ወተዓላ ሙስሊም ሴቶች እንዲለብሱት ባዘዘው መልኩ መልበሷ ነው አላት። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም በዚህ መልኩ ነው እንዲለበስ ያስተማሩት በማለት አስረዳት። ለጥቂት ጊዜ ዝምታን መረጠች። ቀጥሎም አዎን፣ ትክክለኛውና አላህ ከኛ የሚፈልገው ኢስላማዊ አለባበስ በዚህ መልኩ ይመስለኛል አለችው። እንዴት አወቅሽ አላት። እዚህ የንግድ ማዕከል ከገባሁ ጊዜ ጀምሮ የሁሉም አይኖች ወደ እኔ ሲወረወሩ ልብ ብያለሁ፣ በአይናቸው ቆርሰው እየጨረሱኝ እስኪመስለኝ ድረስ። በመሆኑም ፊትን መሸፈን ግዴታ መሆን አለበት፣ ባሌ ብቻ ነው ሊያየኝ የሚገባው አለችው። ቀጥሎም እንደውም ከዚህ ማዕከል የዚህ አይነቱን ፊት የሚሸፍን ሂጃብ ሳልይዝ መውጣት የለብኝም፣ የምገዛበትን አሳየኝ በማለት ጠየቀችው። እሱም እንደ እናቴና እህቶቼ ሁሉ በዚሁ ሂጃብሽ ቀጥይ አላት። እሷ ግን አይሆንም፣ አላህ የሚፈልገውን ሂጃብ ነው የምፈልገው አለችው። ቀናቶች አለፉ። ወጣቷም በዲኗ እየጠነከረች ኢማኗም እየጨመረ መጣ። ያወቃት ሰው ሁሉ ወደዳት። በባሏ ቀልብና ስሜት ላይ ነገሰች፣ እጅግም አፈቀራት። ከዕለታት አንድ ቀን የመጣችበት ፓስፖርቷን ተመለከተች። ጊዜው ሊጠናቀቅ ተቃርቧል። ስለሆነም መታደስ አለበት። መታደሱ መልካም ቢሆንም ጉዳዩን ከባድ የሚያደርገው ፓስፖርቱ መታደስ ያለበት በትውልድ ከተማዋ መሆኑ ነው። ስለሆነም ወደ ሀገሯ ሩሲያ መሄድ ግድ ሆነ። ካልሆነ የመቆያ ቪዛዋ ህገወጥ ነው የሚሆነው። ኻሊድ ከእሷ ጋር ለመሄድ ወሰነ። እሷም ያለ ሙሕሪም መሄድ እንደማትችል አመነች። ብቻዋን መሄድም አልፈለገችም። የሩሲያ የአየር መንገድ የሆነውን አውሮፕላን ተሳፈሩ። ከነኒቃቧ ነበር የተሳፈረችው። ከባሏ ጎን ኩራት እየተሰማት ተቀመጠች። ኻሊድ በሂጃብሽ የተነሳ ችግር እንዳያጋጥመን እፈራለሁ አላት። እሷም ሱብሓነላህ፣ እነዚህን ኢአማንያን እንድታዘዝና በአላህ እንድክድ ትፈልጋለህን? ወላሂ ፈጽሞ አይሆንም፣ አላደርገውም፣ ያሉትን ይበሉ አለችው። ሰዎች በግርምት ወደ እርሷ ይመለከታሉ። አስተናጋጆች ምግብ ማቅረብ ጀመሩ። ከምግብ ጋር መጠጥ ይቀርብ ነበር። የጠጡት ሞቅ እያላቸው ሲሄድ መናገርና እሷን በነገር መውጋት ጀመሩ። ከዚህም ከዚያም ያሾፉባት ጀመር። አንዱ ይሳለቃል፣ ሌላው ይስቃል፣ ሌላው ያላግጣል። አጠገቧ ቆመው ስለ እሷ ያወራሉ፣ ያጣጥላሉ። ኻሊድ ይመለከታቸዋል። ሆኖም ግን በራሳቸው ቋንቋ ያወሩ ስለነበር የሚሉት አይገባውም። እሷ ግን እየሰማችና እየሳቀች የሚሉትን ሁሉ ትተረጉምለታለች። በዚህ ጊዜ ኻሊድ ተቆጣ። እሷ ግን እንዲረጋጋ መከረችው። አይዞህ፣ አትዘን፣ አትጨነቅ። ሰሓቦችን ካገኛቸው ችግር አንጻር ሲታይ ይህ በጣም ቀላል ነው። ሰሓቢያት ካለፉበት መከራ ጋር ሲነጻጸር ይህ በጣም ኢምንት ነው አለችው። እሷም ባሏም ትዕግስትን መረጡ። በመጨረሻም የተሳፈሩበት አውሮፕላን አረፈ። ኻሊድ እንዲህ አለ። ሩሲያ ስንደርስ ወደ ቤተሰቦቿ ቤት በመሄድ እነርሱ ዘንድ ቀናትን ቆይተን ጉዳያችንን ጨርሰን የምንመለስ ነበር የመሰለኝ። የሚስቴ ሐሳብ ግን ከዚህ ከፍ ያለ ነበር። እንዲህ አለች። ቤተሰቦቼ ኦርቶዶክስ ክርስቲያኖች ናቸው። ሃይማኖታቸውንም በጣም ያጠብቃሉ። አሁን እነርሱ ዘንድ መሄድ የለብንም። ማረፊያ ቤት ተከራይተን እዚያው ቆይተን የፓስፖርቱን ጉዳይ እናስጨርሳለን። ከጨረስን በኋላ ሄደን ቤተሰቦቼን እንጎበኛለን። በሐሳቧ ተስማማ። ማረፊያ ተከራየንና እዚያው ቆየን። በነጋታው ወደ ፓስፖርት ማደሻ ማዕከል ሄድን። ወደ ቢሮ ዘለቅን። አስተናጋጃችን የቀድሞውን ፓስፖርትና ሌላ ፎቶ ጠየቀን። በጥቁርና ነጭ የተነሳችው ፎቶ አቀረበችልን። የፊቷ ቅርጽ ብቻ ነበር የሚታየው። አስተናጋጁ ይህ ፎቶ ለፓስፖርት አይሆንም፣ ባለቀለም ፎቶ ነው መሆን ያለበት አለ። ጸጉርሽና ትከሻሽ መታየት አለበት አላት። ከዚህ ፎቶ ውጪ ሌላ እንደማትሰጠው አስረግጣ ነገረችው። በሱ በኩል የማይሳካ መሆኑን ስታውቅ ሌላ የቦታው ሰራተኞች ዘንድ ሄደን፣ ቀጥሎም ሌላ ኃላፊ ዘንድ፣ ሁሉም ጸጉሯ ተገልጦ የተነሳችው ፎቶ ካልሆነ በስተቀር አንቀበልም አሉ። ባለቤቴ በእምቢታዋ ጸናች። እነርሱም በዚህ ፎቶ የማያስተናግዷት መሆኑን ገለጹላት። ፎቶውን እንዲያጸድቅላት ብለን ዋናው ኃላፊ ዘንድ ሄደን። ብዙ ጣረች፣ አስረዳችው፣ ተከራከረችው፣ ሞገተቻቸው። የሚፈለገው ፊት ነው። ምንድን ነው ልዩነቱ? ስትፈልጉ ፎቶዎቹን አነጻጽሯቸው አለቻቸው። ኃላፊዋም አሰራራቸው ይህንን የማይፈቅድ መሆኑን አስረዳቻት።
በመሆኑም እንደማትቀበለው ገለጸችላት። ባለቤቴም ከዚህ ፎቶ ውጪ ሌላ ፎቶ በፍጹም አላመጣም፣ ባይሆን ማድረግ ያለብኝን ሌላ መፍትሄ ካለ ንገሪኝ አለቻት። በመጨረሻም ኃላፊዋ ይህንን ጉዳይሽን ሊፈታልሽ የሚችለው ሞስኮ የሚገኘው ዋና ቢሮ ብቻ ነው አለቻት። የፓስፖርት ጣቢያውን ትተን ወጣን። ወደ እኔ በመዞር ኻሊድ ወደ ሞስኮ እንሂድ አለኝ። ተበሳጨሁ። እነርሱ የሚሉትን ፎቶ ስጫቸው በቃ አልኳት። አላህ ነፍስን ከችሎታዋ በላይ አያስገድዳትም። የቻላችሁትን ያክል አላህን ፍሩ ነው የሚለው። የግዴታ ስለሆነብሽ ነው የጠየቁሽን እያደረግሽ ያለሽው። ፓስፖርትሽን ሊያዩ የሚችሉት ደግሞ የተወሰኑ አካላቶች ብቻ ናቸው። ይህ ግድ ስለሆነ ነው። ከዚያ ጊዜው እስከሚያልቅ ድረስ ቤትሽ ነው የምታስቀምጪው። ስለዚህ እባክሽን ራስሽን አታስጨንቂ፣ ሞስኮ ድረስ ለምን እንሄዳለን አልኳት። አይሆንም አለችኝ። ተገላልጬማ ፈጽሞ ፎቶ ተነስቼ አልሰጣቸውም። የአላህ ዲን ካወቅኩ በኋላ ይህ ሊሆን አይችልም በማለት ተከራከረችኝ። ኻሊድ ይቀጥላል። ካልሄድም በሚለው አቋሟ በመጽናቷ ወደ ሞስኮ መሄዳችን ግድ ሆነ። ማረፊያ ክፍል ተከራየንና በንጋታው ወደ ፓስፖርት ጣቢያው ሄድን። የተለያዩ ኃላፊዎች ዘንድ ገባን። በመጨረሻም ዋናው ኃላፊ ዘንድ ቀረብን። ሲበዛ መጥፎ ሰው ነው። የፓስፖርቱን ፎቶዎች እየተመለከተ በማገላበጥ ከዚያም ወደ ባለቤቴ ቀና በማለት የዚህ ፓስፖርት ፎቶ የእሷ ስለመሆኑ በምን ማወቅ እችላለሁ? አለ። ለማመሳከር ፈልጎ ፊቷን ገልጣ እንድታሳየው ያሰበ ይመስላል። ክፍል 2 ይቀጥላል።